መላእክትን ጥምድ ያደረጋችሁ ጴንጤዎች፣ እኔ ምን ሆነን ነው? ምን አይነት በሽታ ነው የገባብን?
ርቦት ልጄ የሚበላው ነገር እየፈለገ እኔ ጫት አልገዛም። ውድ ነው ደግሞ መገዛት፣ በለጬ የምትባላለች ያውቁታል፣ የሚቅሙት ውድ ነው።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ይህንን ቻናል ቀለል እያደረጋችሁ like እና subscribe ማድረግ አትርሱ። ወደ ቪዲዮቹ። እሺ ቤተሰቦች፣ በትላንትናው ዕለት የቅዱስ ሚካኤል ክብረ በዓል ነበር። ታዲያ በሽንቁሩ ሚካኤል አንድ ተአምር ተነግሮ ነበረ። አንድ ወንድማችን እጅግ በጣም ብዙ ጊዜ በብዙ ነገሮች ሲሰቃይ ነበር። ታዲያ በስተመጨረሻም በቅዱስ ሚካኤል አማላጅነት የተደረገለትን ተአምር ሰምተን እንመለስ።
አመስግኑለት በእውነት።
ስራም ተበላሽቶብኝ ትምህርትም ሁሉም ነገር ሁለተኛ ዲግሪ ማስተርሴን መማር ነበር አዲስ አበባ ዩኒቨርሲቲ፣ እሱም ተበላሽቶብኝ ነበረ። ከጨለማ ቤት ውስጥ ነው እህቴ ጎትታ ወደዚህ ጸበል አምጥታ አስቀመጠችኝ የነበረው። እና ቅዱስ ሚካኤልንም የለመንኩት አንድም ከሀዘናችን አጽናናን፣ እኔንም ደግሞ በእኔ ምክንያት ደግሞ እንባቸውንም ደግሞ አላብዛባቸው እህቶቼንም፣ ሁለትም ስራዬንም ማስተካከልልኝ ትምህርቱንም አደራህን ብየው እዚሁ አንድ አመት ነው የለመንኩትኝ የነበረው። ከተመለስኩም በኋላ ስራዬም ሁሉ ተስተካክሎልኛል። ከሀዘንም እህቶቼንም እኔንም ደግሞ
አመስግኑለት በእውነት።
ከሀዘንም አጽናንቶናል። ትምህርቱ ግን አልተስተካከለም ነበርና አመት ተመላለስኩኝ ነው ቅዱስ ሚካኤል በቃ ይቅርብኝ፣ በቃኛል፣ አሁን ባለ ስራ ነው ወይ እያልከኝ ያለኸው ወይስ ምንድን ነው ማደርገው አልኩኝ። ልክ የዛሬ ወር ቅዱስ ሚካኤል የቀኑን ቀን እዚህ ልናነግስ በመጣንበት ቀን ግን የውጭ ነጻ ትምህርት እድል ራሱ አመቻችቶልኝ ሁሉም ነገር ተስተካክሎልሃል፣ በነጻ መጥተህ ትማራለህ አውሮፓ ድረስ ተብሎ ሁሉ ነገር አለቀልኝ። በትናንትናውም ቀን ቪዛዬን አስመትቶልኛል። ቅዱስ ሚካኤል ያደረገው ለኔ ታላቅ ነገር ነው። እኔ ደጁ ላይ መጥቼ ያለቀስኩትን እንባና የለመንኩትን ልመና እኔና የቅዱስ ሚካኤል ከመላእክቱ አምላክ እግዚአብሔር ነው የምናውቀው። ለእኔ
እሺ ቤተሰቦች፣ እንደሰማችሁት ነው። እጅግ በጣም ደስ የሚል ተአምር ነው በትላንትናው ዕለት በሽንቁሩ ቅዱስ ሚካኤል ቤተክርስቲያን ይህ ወንድማችን የተናገረው። ታዲያ ይህ ወጣት ወንድማችን የሰማ ቅዱስ ሚካኤል እኛንም ይስማን። እባካችሁ comment ላይ የገባችሁ አሜን በሉ። ብዙ ጊዜ የሃይማኖታዊ ፕሮግራሞች እንዲሁም የሃይማኖታዊ ተአምሮች የሚነገርባቸው ቻናሎች like እና subscribe ይጎላቸዋል። እባካችሁን ይህንን ቻናል like፣ subscribe ያደረጋችሁ አሳድጉልን። ወደ next
ሴትዮዋ ተደራድራ ራሷ ለኤልሙናት ነው ኤልሚናት ነው የሚባል ነገር ራሷ ልጆቿን ገብራ ሊሆን ይችላል። ምናልባት አይታወቅም። ምድር የሰይጣን ናት። መንፈሱ እየመጣ እየተፈታተኗት ሊሆን ይችላሉ። So እንደነዚህ አይነት ነገሮችን እኮ በግልጽ እያስተላለፉ እኮ ነው ያሉት፣ በግልጽ ማለት ነው። 500,000 ብር ስለ ብሩ መጠን ሁሉ እኮ ነው በድፍረት የሚናገሩት። Guys ንቁ። እነዚህ ሰዎች እኮ ብዙ ነገር እያስተላለፉ ነው ያሉት። ኢሉሚናት የሚባለው ነገር ኢትዮጵያ ሀገር ላይ ያለ አዎ አለ፣ ከዛም እያሉ ያሉት ማለት ነው። ከዛም በኋላ 500,000 ብር ተደራደሩብን፣ ከዛም 1 ሚሊዮን ብር ተደራደሩብን፣ እንደዚህ የሚባለውን ነገር በግልጽ እያስተላለፉ ነው ያሉት። ሲቀጥል ሴትዮዋ ህመምተኛ ናት፣ በሽተኛ ናት። ጤነኛ የሆነ ሰው በመጀመሪያ ደረጃ አንተም interview የምታደርገውም ሰውዬ ጤነኛ ያልሆነች እናት እንደሆነች ጥንቅቅ አድርገህ ታውቃለህ ከንግግሯ። አንድ ጤነኛ እናት፣ ሶስት ልጆች ያሏት እናት በዚህ ደረጃ ያሳለፈችውን የህይወት ታሪክ አትናገርም። ከሶስት ሱዳን ጋር ጭራሽ የምትጠይቃት ጥያቄ ራሱ ያናድዳል። ያንን ቁስሏን ያሳለፈችውን ይሄ በፊት የሴትነት እንትኗን እንድታወራ ነው ግፊት እያደረግክ ስትጠይቃት የነበረው። ጤነኛ ሴት ብትሆን ኑሮ ይህንን ነገር አትመልስልህም ነበረ፣ አትመልስልህም ነበር፣ ትደብቅ ነበረ። በቃ حبيبتي የህልወ የምናምን ሲለኝ በአንድ ቀን ከስድስት ወንዶች ጋር ወጣ ነበር፣ ዶላር ነው የሚከፍሉኝ፣ ብር ነው የሚሰጡኝ እያለች አትናገርም ነበር። ጤነኛ እንዳልሆነች ውስጥ ያውቀዋል። በሽተኛ የሆነችን እናት ሚዲያ ላይ ጋብዛ በዚህ ደረጃ መጠየቅ ያሳፍራል። እናንተ ራሳችሁ ታሳፍራላችሁ። የ13 ዓመት ልጅ ጋብዘ በዚህ ደረጃ ማፋጠጥ እናንተ ምንድን ናችሁ? ታሳፍራላችሁ። ሴትዮዋ ጤነኛ አይደለችም።
እሺ ቤተሰቦች፣ እንደተመለከታችሁ ነው ሊያሽ የተናገረችው ንግግር ስለማን እንደሆነ ታውቃላችሁ። ሰሞኑን እጅግ በጣም ብዙዎች ሲቀባበሉት የነበረ አንድ መረጃ ነበር። እሱ ምንድን ነው? አንዲት እናት ልጆቼ እየተደፈሩብኝ ነው፣ በግብረ ሰዶማውያን እየተጠቁብኝ ነው እያለች የኢትዮጵያ ሕዝብ ሆይ ድረስልኝ ያለች ነበር። ታዲያ አንድ የ13 ዓመት ታዳጊም ቀርቦ በሚዲያ ላይ ብዙ ነገሮችን ሲናገር ሰምተናል። እጅግ በጣም ነው የሚገርመው። ምናልባት ደግሞ እሱ ቪዲዮ ያላያችሁ ቤተሰቦች ካላችሁ እስኪ እሱ ቪዲዮ አሳይቻችሁ ልመለስ።
ፈሴን መቆጣጠር አልችልም።
እሺ፣ አሁንም?
አዎ።
አሁንም?
እስካሁን ድረስ።
እሺ።
እና
ለመጨረሻ ጊዜ ጥቃት ያደረሰብህን ታስታውሰዋለህ? ቀኑን ከስንት ቀን በፊት ወይ ወር?
አሁን እዚህ ጀጎል ድርጅት ውስጥ እያለን።
በወር ወይ በጊዜ ጥቀስልኝ እስኪ።
አሁን ባለፈው ሳምንት ምናምን ሄዳችሁበት?
ከሳምንት በፊት ማለት ነው?
አዎ፣ ከአንድ 3 ቀን በፊት፣ ከ3 ቀን በፊት ማለት ነው።
ከ3 ቀን በፊት አግኝተዋል? ከ3 ቀን በፊት ጥቃት ፈጽሞብሃል?
አዎ፣ ልወጣ ነው ብሎ ነበር። ከዛም ወጣን። ከመውጣታችን በፊት ከ4 ቀን በፊት ማለት ነው።
እሺ ንገረኝ እስኪ ምንድን ነው?
መጣ። አልከፍትልህም ስለው ጊዜ ከየት እንዳገኘ ቁልፍ አላውቅም። ለእኛ እንደ ፍሬ ቁልፍ ነበር እዛ የተሰጠን። እዛ ሶስቱን ቁልፍ ከየት እንዳገኘው አላውቅም። በአንደኛው ቁልፍ ከፈተ ማለት ነው። ከፍቶ ገባ። ለምንድን ነው የማትከፍተው? ለምንድን ነው የኔ ታዛዥ የማትሆነው እና ቀጠቀጠኝ በማላውቀው። ከዛ እግሬን መታኝ። ተኝታለች። በቃ እኔ አፍንጫ ላይ የሚያደርገው ነገር ምን እንደሚያደርግ አላውቅም። የሆነ ነገር ነው ማለት አሁን የመኔዎች የተሰደዱ አሉ። ሽቶ ነው ብለው ልክ የሆነች ነገር ነች የምትታሽ ነገር ማለት ነች። ልክ እንደ ሽቶ ሆና እሷን ይቀባዋል፣ ሶፍቱን ማለት ነው። ከዛ ይቀባል። ከቀባ በኋላ አፍንጫ ላይ ነው የሚያስቀምጥባት።
እኔ የምለው አንድ ጥያቄ እስኪ እንደው ልጠይቅህ። በጣም የሚገርም ወሬ ነው የምታወራው እና አንዳንድ ጊዜ ቅድም አሁን ነግረኸኛል፣ ከዚህ ከእጄ ላይ power ምናምን ሲወጣ በህልሜ አይቻለሁ ብለሃል። ከዛ ሰዎች ደግሞ እንደዚህ ቁርጥ ሲያደርጉ ደምህ አሁን የኔን ደም እዚህ ጋር ቁርጥ ብታደርገው እንደዚህ ፍስስ ነው የሚለው። ያንተ ግን ተመልሶ ገባ አይደለም?
ለነሱ ሳላይ ነው ግን ተመለሰ ተመለሰ፣ ኧረ ጉድ ኧረ ጉድ አሉ ማለት ነው።
አንተ ግን አታየውም። አሁን Powerful ልክ ፊልም ላይ ምናምን እንደምናያቸው ልክ እንደነዚህ አይነት power ነው ያለህ።
እኔ እንደዛ ነው ብዬ አላውቅም። ለምን
እሺ ቤተሰቦች፣ ልጁ ሲናገር የምትሰሙት ንግግር እጅግ በጣም ነው የሚያስገርመው። ምናልባት ይህን ነገር የምናውቀው በፊልም ላይ ሊሆን ይችላል። ይህ የተጠና ወሬ ነው ወይስ ደግሞ እውነት በዚህ ምድር ላይ የተከሰተበት እውነተኛ ድርጊት ነው? እጅግ በጣም ብዙዎችን ሲያነጋግርና ብዙዎችን ሲያከራክር የቆየ ጉዳይ ነው። ልጁ የሚያወራው ስለ መናፍስት ነው። እንዴት አንድ የ13 ዓመት ታዳጊ በዚህን ያክል ደረጃ ጥያቄ ይጠየቃል? እንዲሁም ደግሞ የሚያወራው ወሬ እጅግ በጣም ብዙ ታዳጊዎችን መስማት የሌለባቸውን ወሬ ነው እያወራ ያለው። እጅግ በጣም ነው የሚገርመው። ታዲያና ስሜት የኔ ነው። ታዲያ እናንተም የተሰማችሁን ሀሳብና አስተያየት እስኪ comment ላይ ጻፍ ጻፍ አድርጉልን። እጅግ በጣም ነው የሚገርመው። ይህን ታዳጊ ስታዩ ምን አይነት ስሜት ተሰማችሁ? ባካችሁ በድጋሚ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። እሺ ቤተሰቦች፣ ጠበቃ ሰብለ አሰፋን ሁላችንም እናውቃታለን። ታዲያ በእነዚህ ቤተሰቦች ላይ ደግሞ እኔ ደግሞ ነፃ የጥብቅና አገልግሎት እሰጣለሁ እያለች ነበር። እስኪ እሷ ደግሞ ያለችውን ነገር ሰምተን እንመለስ።
ነፃ የጥብቅና አገልግሎት ለመስጠት ፈቃደኛ መሆኔን ስለመግለጽ እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። እንግዲህ በእነኚህ ምስላቸውን የምታዩት እናትና ሶስት ልጆችን በተመለከተ በማህበራዊ ሚዲያ የሚዘዋወረው ነገር ባዳመጥነው ቁጥር በጣም የሚያስጨንቅ ነው። በተለይ ደግሞ እናት ሶስት ልጆቿን ይዛ በጣም የምታለቅስበት የጾታ ጥቃት ወይም ደግሞ አስገድዶ መድፈር ተፈጽሞባቸዋል እርዱኝ የምትልበት ነው። ያን ተከትሎ የተለያየ ነገሮች እየወጡ ይገኛሉ። ለማናቸውም እነኚህ ህፃናት እንደዚህ live እነሱም በተሳተፉበት የሚደረግ ውይይት በጣም ስብዕናቸውን በራስ መተማመናቸውን የሚጎዳ በመሆኑ ሁላችንም በጥንቃቄ ልንይዘው የሚገባ ነው። ከዛ ባሻገር በልጆቹ ላይ የተፈጸመ የጾታ ጥቃት ወይም አስገድዶ መድፈር፣ ከዛ አንጻር እናት የምትፈልገውን ማንኛውንም አይነት የህግ አገልግሎት በነፃ ለመስጠት ፈቃደኛ መሆኔን መግለጽ እወዳለሁ። ከዛም ባሻገር የስነ ልቦና እንዲሁም የማህበራዊ ባለሙያዎች እነኝን ሶስት ልጆች ለመታደግ ሁላችንም ሴትዮዋን እናትየዋን በማግኘት አስፈላጊውን ስራ ብንሰራ ብዬ ጥሪ አደርጋለሁ። በዚህ ረገድ እኔ ያለምንም ክፍያ በነፃ የሚችለውን የህግ አገልግሎት ለመስጠት ፈቃደኛ ነኝ። እነኝን ሶስት ልጆች ነገ መልካም አስተዳደጋቸውን ሊጎዳ ከሚችል አይነት እየተካሄደ ካለው የቲክቶክ live ውይይት እንዲሁም በእናትየው ከሚደረግ ለቅሶና የተለያየ በእነሱም በልጆቹም አማካኝነት ከሚደረግ ንግግር ልናድናቸው ይገባል ብዬ አምናለሁ።
እሺ ቤተሰቦች፣ ጠበቃ ሰብለ አሰፋ የተናገረችው ንግግር እንደሰማችሁት ነው። ምናልባት እኔ እንደውም እንዲረዳቸው ብዬ ማስበው ምንድን ነው የሳይኮሎጂ ሐኪም አጠገባቸው ተቀምጦ ቢያግዛቸው ብዬ አስባለሁ። ምክንያቱም የሚያወሩት ንግግር እጅግ በጣም ነው የሚያስገርመው። በድጋሚ ባካችሁን የሚሰማችሁን ሀሳብና አስተያየት comment section ላይ ጻፍ ጻፍ አድርጉልን። እጅግ በጣም አስገራሚ ንግግር ነው። ሰሞኑን በዚህ በ social media ሲቀባበል የነበሩ በጣም የሚያስፈራ ንግግር ነው ራሱ የሚያወሩት።
እኔ በጣም ግራ ገብቶኛል። እባካችሁ እናንተ እስኪ የምታውቁት ነገር ካለ እባካችሁ በድጋሚ comment ላይ አሳውቁን።
ወደ ኦርቶዶክስ መምጣቱ አስብበታለሁ፣ እጸልይበታለሁ ሲል ዶክተር ወዳጄነህ ተናገረ። ዶክተር ወዳጄነህ ጥሪ ላቀረቡለት አባትም መልእክቱን አስተላልፏል። ብፁዕነቶ በአባትነት ስልጣኑ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላልፉልኝ መልእክት ደርሶኛል። ብዙ ሰዎች ቪዲዮ እየላኩልኝ ደጋግሜ ተመልክቼ ሰምቼዋለሁ። በመጀመሪያ የእኔ ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እርሶ ለእኔ ብለው ተናገሩ፣ ጥሪ አቀረቡልኝ እንጂ ያለዚያማ የእኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቢመጣም ተጨማሪ ሸክም ቢሆንባት እንጂ እርሶ ምን ሊጠቅመውት? ብፁዕ አባታችን እርሶ ጥሪው ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከረኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባሎታለሁ። እንግዲህ መልእክቶ ደጋግሞ ቢደርሰኝ ይቺን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር ይበሉኝ፣ እግዚአብሔር ይስጥልኝ፣ ውለታውንም ይክፈልልኝ ሲል ዶክተር ወዳጄነህ ተናገረ።
እሺ ቤተሰቦች፣ እንደሰማችሁ ነው። ዶክተር ወዳጄነህ ሰሞኑን ከአንድ አባታችን ና ወደ ኦርቶዶክስ ተዋህዶ ተቀላቀል፣ ብዙ ጊዜ ኦርቶዶክስ ተዋህዶን ትሰብካለህ፣ ስለ ኦርቶዶክስ ተዋህዶ ትናገራለህ ብለው መልእክት አድርሰውለት ነበር። ታዲያ እሱም በምላሹ ይህን የመሰለ መልእክት አድርሶላቸው ነበረ። ታዲያ አባታችንን መልእክት ያደረጋችሁ ቤተሰቦች ካላችሁ እስኪ የአባታችንን ንግግር አሰምቻችሁ እንመለስ።
ዶክተር ወዳጄነህን ታውቁታላችሁ። ለምን የሚሰብከው ኦርቶዶክስ ነው። ለምንድን ነው ወደዚህ የማይመጣው? በጣም የሚሰብከው ስለ ኦርቶዶክስ ነው። የሚሰብከው ስለ ታቦተ ጽዮን ነው። ስለ ቅዱስ ጊዮርጊስ ነው የሚሰብከው። ስለ ቅድስት አርሴማ ነው የሚሰብከው። መምጣቱ አይቀርም። ቶሎ መምጣት የምታገኙ ሰው ነገሩ ጥሪ አድርጓል። የአርባ ምንጩ ሊቀ ጳጳስ በሉና ነገር በጎ በጎ ነገር እንወስዳለን እኛ። ሰባኪና ንብ አንድ ነው። በጎ ነገር ነው የተናገረው። ዘጠኙን የክርስቶስ በዓላት በዝርዝር አስቀምጦ አብረው ያለች ቤተልሔም ደግሞ ጋዜጠኛዋንም አይታችኋታል። የሚገርም ነው። እኛ ስበኩልን አላልናቸውም። ስለ ኦርቶዶክስ ንገሩልን አላልናቸውም። እግዚአብሔር ስለ ራሱ መንግስት ያሰብካል። ፕሮቴስታንት ሰባኪዎች ኦርቶዶክሶችን ይቅርታ ሊጠይቁ ይገባል አለ። ኦርቶዶክሶች በስላሴ ያምናሉ። የኛ ሃይማኖት አለች በስድብ ላይ የተመሰረተ ነው። ኦርቶዶክስን የሚያጥላላ ሌላ ጋም ሰብኬዋለሁ። ይሄን ነገር እውነቱን ነው የምንነጋገረው። እነዚህ ሰዎች ይመጣሉ ብዬ ተስፋ አደርጋለሁ። ዝም ብሎ እኮ ሰው አይናገርም ከመሬት ተነስቶ እዚህ ውስጥ እርሾ ሳይኖረው አይናገርም። ኦርቶዶክሶችን እየሰደብን ነው የመጣ ነው፣ እያጥላላን ድንግል ማርያምን ቅዱሳኑን እያጥላላን ነው የመጣው የኛ ሃይማኖት። የፍየል ቁርጥ ከተማ ውስጥ የሚበሉ የኛ ሰባኪያን ጥሬ የሚቆረጥሙ ገዳም ያሉትን መነኮሳት።
ቤተሰቦች፣ አባታችን የተናገሩትን ንግግር እንዴት አገኛችሁት? የፍየል ቁርጥ የሚበሉ ፓስተሮች በገዳም ውስጥ ጥሬ የሚቆረጥሙ አባቶችን መናገር አይችሉም ያለችው ንግግር እጅግ በጣም ነው ደስ የሚለው። ታዲያ ዶክተር ወዳጄነህ ከሰሞኑን ወደ ኦርቶዶክስ ተዋህዶ ይቀላቀላል ተብሎ ይታሰባል። ምክንያቱም አባታችን ጥሪ አድርገውለት አባታችን ጥሪያችሁን ተቀብያለሁ ብሎ እሱም በምላሹ ቪዲዮ ሰርቶ ነበር። እጅግ በጣም ደስ የሚል ነገር ነው ሰሞኑን እያየን የምንመለከተው። እባካችሁን እስኪ እናንተም የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። አለልኝ አዘነ እግር ኳስ ተጫዋቹ ራሱን አጥፍቶ ነው ከዚህ ዓለም በሞት የተለየው ተብሎ ለብዙ ጊዜ መረጃው ተይዞ ነበር። ታዲያ ሰሞኑን በተጣራ መረጃ ፖሊስ ለረጅም ጊዜ ሲከታተል ቆይቶ ከአንድ ዓመት በኋላ ተገደለ ተሰምቷል። እጅግ በጣም የሚያሳዝን መረጃ ነው። ታዲያ እስኪ ይህን ቪዲዮ ሰምተን እንመለስ።
መጋቢት 18 2016 ዓ.ም ከአንድ ዓመት ከ4 ወር አካባቢ በፊት ሁላችንም ከእንቅልፋችን ስንነቃ እጅግ አሳዛኝ፣ አስደንጋጭና ያልተጠበቀ መርዶ ሰማን። የኢትዮጵያ ፕሪምየር ሊግ ከፍተኛ ደሞዝ ተከፋዩ ባለክብረ ወሰኑ አለልኝ አዘነ ህልፈተ ሕይወት። ብዙዎች ተደናገጡ። ብዙዎች ምን ነካው በሚልም በሐሳብ ነጎዱ። አንድ ነገርም ተሰማ። አለልኝ አዘነ ራሱን የኤሌክትሪክ ምሰሶ ላይ ጥሎ እንዳጠፋ መረጃዎች ወጡ። ነገር ግን እነዚህ መረጃዎች ከወጡ በኋላ ብዙዎች ምን ሆኖ፣ ምን ነካው፣ እንዴት ይህን ያደርጋል ሲሉ ተደመጡ። በዚህ ግን አላበቃም። የፖሊስ ምርመራ፣ የፍርድ ቤት ቀጠሮና የፍርድ ቤት ጉዳዮች ጉዳዩን ይዘውት ቆዩ። ረጅም ጊዜያቶችም እነዚህ ጉዳዮች ከቆዩ በኋላ ሌላ ከሞቱም በላይ አስደንጋጭ ሆነና ከሞቱ አሟሟቱ የሚያስብለውን ብሂል የሚያስታውስ እጅግ አስደንጋጭ ነገር ዛሬ ተሰምቷል። አለልኝ አዘነ የተገደለው በቁርባን ባገባት ባለቤቱና በባለቤቱ እህት ባል እንደሆነ የመረጃ ምንጮች ወይም የፍርድ ቤት ምንጮች ያሳያሉ። እናም ፍርድ ቤት ጥፋተኛ ሲል ያለልኝ አዘነን ባለቤትና የእህቷን ባል ብይን ሰጥቷል። ይሄ አስደንጋጭ ነገር ነው። ስለ ጉዳዩም የፍርድ ቤት ምንጮችና የአቃቤ ሕግ መረጃዎች እንደሚያሳዩት ከሆነ አለልኝ አዘነ ማንቁርቱ ወይም የአዳም ፍሬ የምትባለው አንገታችን ስር ወንዶች ላይ ባለችው ቦታ ላይ ተመትቶ በኃይለኛ ቦክስ መመታቱን ተከትሎ እሷ ወደ ውስጥ በመግባቷ ሕይወቱ እንዳለፈ የሕክምናና የሰው ማስረጃ ወይም የፍርድ ቤት ማስረጃ ያሳያሉ። እናም ይህን ድርጊት ማን ፈጸመው ሲልም ፍርድ ቤትና ፖሊስ ጉዳዩን ሲያጣራ ከቆየ በኋላ እልባት ላይ የደረሰ ይመስላል። አለልኝ አዘነ የተገደለው በሰው እጅ ነው፣ በባለቤቱ እህት ባልና በባለቤቱ በተቀነባበረ ሴራ ይላል። በወቅቱም ባለቤቱ አለልኝ አዘነ በሞተበት ወቅት እጇ ላይ የመቆራረጥና ከዛም ባለፈ የደም ደም እንደነበራት የሚያሳይ ሲሆን እንደዚሁም 55 ኢንች ቴሌቪዥናቸውም ተሰብሮ እንደነበረ መረጃ ያሳያል። በዛ መሰረት በተደረገው ምርመራና ክትትል መሰረት ይሄ መረጃና ማስረጃ ተገኝቷል ሲል የመረጃ ምንጩ ከፍርድ ቤት እየጠቀሰልን ይገኛል። እናም አለልኝ አዘነ ባመነው በወደዳት ሁሉን ነገር በሰጣት ባለቤቱ ተከርቶ ሕይወቱ ማለፉን የፍርድ ቤት ማረጋገጫዎች ወጥተዋል። ይህንንም ተከትሎ ፍርድ ቤት የፍርድ ማቅለያ የጠየቀ ሲሆን የፍርድ ማቅለያቸው የሚያቀረቡ ሲሆን ፍርድ ቤቱ ጥፋተኝነታቸውን ካረጋገጠ በኋላ ለመጪው ሐሙስ ወይም ሐምሌ 15 2017 ዓ.ም የፍርድ ውሳኔውን ለማሳወቅና ምን ያህል ዓመት እንደሚፈርድ በጉጉት ይጠበቃል። በጣም አሳዛኝ ነው። ስንቶቻችን ባንሞት እንኳን እጅግ በምንወዳቸው በቀረብናቸውና መልካም ናቸው ብለን ባሰብናቸው ሰዎች ተጎድተናል። ቤት ይቁጠረው ሁሉንም። ላለልኝ አዘነ መጽናናቱን እንመኛለን። ለአርባ ምንጭ ሕዝብ፣ ለኢትዮጵያ ሕዝብ ይህን ተስፈኛ ያጣንበት መንገድ እጅግ አሳዛኝና እጅግ ልብ የሚነካ እጅግም እጅግም በጣም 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 የሚያሳዝን ሆኖ አልፏል። አለልኝ አዘነ ፈጣሪ ነፍሱን እንዲምራት ፈጣሪ ከደጋጎች ጎን እንዲያስቀምጠው እንማጸናለን። እስኪ ሀሳብ ስጡበት።
እሺ ቤተሰቦች፣ እንደሰማችሁት ነው። እጅግ በጣም የሚያሳዝን ድርጊት ነው የሰማነው። አንድ ሰው ባለቤቱን አምኖ በትዳር አብሮ እየኖረ በእንደዚህ አይነት ያክል ድርጊት ሲፈጸምበት እጅግ በጣም የሚያሳዝነው። ታዲያ ይህን የሰማችሁ የእግር ኳስ አፍቃሪያን እንዲሁም አለልኝን የምታውቁት ወዳጆች ምን አይነት ስሜት ሰማችሁ? እስኪ የተሰማችሁን ሀሳብና
መላእክትን ጥምድ ያደረጋችሁ ጴንጤዎች፣ እኔ ምን ሆነን ነው? ምን አይነት በሽታ ነው የገባብን? እንዴት መላእክት እንዴት ይጠመዳል? መልአክ እንዴት ጠምደዋል? በደንብ ስማኝ። የምድር ኑሮ ተጠናቆ ሲያልቅ ሰማይ ታያቸዋል አሉ። ልመድ፣ እዚህ ለመኖራቸው እውቅና ስጥ፣ ክብር ስጥ። ለምን ካልከኝ አሉ እዛ ሰማይ ምንድን ነው የምናየው ካልከኝ ብዙ መልአክ እናያለን። ብዙ የእግዚአብሔር መልአክ አገልጋዮች መጽሐፍ ቅዱስ ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፍ ደግሞ ቆመው ነበር ይላል። ከዙፋኑም የእሳት ፈሳሽ ይወጣ ነበር ይላል። በአምላካቸው ፊት ለማገልገል የተሰየሙ ብዙ መልአክ አሉ።
ባለቤትሽ አማቾቹ ፊት ምን ማድረግ ያሳፍረዋል?
መብላት።
ቆንጆ ቤት በልታችሁ ነው የምትሄዱት?
ብዙ
ብዙ በላ እንዳይባል።
አሁን ብዙ መብላት ነው።
ብዙ መብላት አይደለም።
ቤተሰቦች፣ እስካሁን ብዙ ነገሮችን ሰምተናል፣ ብዙ ቁም ነገሮችን አውቀናል። በብዙ ነገሮች ላይ ሀሳብና አስተያየት ሰጠንባቸዋል። ታዲያ ለዚህ ቻናል አዲስ የነበራችሁ ቤተሰቦች ካላችሁ ባካችሁ ይህን channel subscribe ማድረጋችሁን አትርሱ፣ እንዲሁም like ማድረጋችሁን ቀጥሉበት። ታዲያ በቀጣይ በአሪፍ አሪፍ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይግጠማችሁ።